ሻደይ፣ አሸንድዬ፣ ሶለል፣ የቡሄና እንግጫ ነቀላ በዓላት ሃይማኖታዊና ልማዳዊ እሴቶችን በአንድ ላይ የያዙ መሆናቸው ልዩ ያደርጋቸዋል ሲሉ የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ወይዘሮ ሸዊት ሻንካ ገለጹ። በዓላቱ ሰላም፣ መቻቻል፣ እርቅ፣ አቃፊነትንና መከባበርን የያዙ በመሆናቸው ለሕዝባችን አንድነትና ለሀገራችን ልማት መረጋገጥ ፋይዳቸው ጉልህ መሆኑን ተናግረዋል። የዚህንም ዜና ዝርዝር ከጌታቸው ገደፋው እንከታተል።
የአማራ ክልል ከፍተኛ ቁጥር ያላቸው የሀገር ውስጥና የውጭ ሀገር ቱሪስቶች የሚታደሙባቸው በርካታ ሃይማኖታዊና ባህላዊ በዓላት የሚከበሩበት ክልል ነው። ከእነዚህ በዓላት መካከልም ሻደይ፣ አሸንድዬ፣ ቡሄ፣ ሶለልና የእንግጫ ነቀላ የመሳሰሉ በዓላት ይገኙበታል። የእነዚህ በዓላት የማጠቃለያ ፕሮግራም በባህር ዳር በተለያዩ ዝግጅቶች ተከብሮ ውሏል። የማጠቃለያ ፕሮግራሙ ላይ የተገኙት የኢፌዴሪ ባህልና ስፖርት ሚኒስቴር ሚኒስትር ወይዘሮ ሸዊት ሻንካ የእንኳን አደረሳችሁ መልእክት አስተላልፈዋል። የሻደይ፣ አሸንድዬ፣ ሶለልና እንግጫ ነቀላ በዓላት መሰረታቸው ሃይማኖታዊ ቢሆንም በሂደት ግን ባህላዊነቱ እየጎለበተ ህዝባዊ በዓል ከመሆኑ ባሻገር በውስጡ በርካታ ክዋኔዎችን የያዘ ነውም ብለዋል።
ኢትዮጵያ ካሏት ውብ የሆኑ ባህላዊና ሃይማኖታዊ በዓላቶች መካከል የሴቶች እኩልነት፣ ነጻነት ተምሳሌት ለሆኑት ሻዳይ፣ አሻንድዬ፣ እንግጫ ነቀላና ሶሎል በዓላት በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። ከወርሃ ነሐሴ አጋማሽ ቀናቶች የሚጀምረው የጨለማውን ክረምት መሸኛ የአዲስ ዓመት መልካም ምኞት መግለጫ የሆኑት የሻዳይ፣ አሸንድዬ፣ እንግጫ ነቀላና ሶሎል በዓላቶች መሰረታቸው ሃይማኖታዊ ይሁን እንጂ በሂደት ግን ባህላዊነቱ እየጎለበተ ህዝባዊ በዓል እየሆነ ከመምጣቱ ባሻገር በውስጡ በርካታ ማህበራዊ ክንዋኔዎች የያዘ ነው። ከነዚህም መካከል ዋና ዋናዎቹ አብዛኞች ወንዶች በተመልካችነት የሚያደምቁት የማህበራዊ ማንነት የሚንጸባረቅበት ውብና ማራኪ ባህል ነው።
በዓሉን ሴቶች ማህበራዊ ስርዓቱን ተከትለው የሚያቀርቡት ነው ያሉት ሚኒስትሯ፣ በአጠቃላይ በዓሉ ባህላዊ፣ ሃይማኖታዊና ልማዳዊ እሴቶችን በአንድ ላይ የያዘ በመሆኑ የተለየ ያደርገዋልም ብለዋል።
በዓሉ ሴቶች ማህበራዊ ስርዓቱን ተከትሎ በየአደባባይና በየመንገዱ እየተዘዋወሩ በፍቅርና በመተሳሰብ ስሜት በነጻነት በመንቀሳቀስ የሚጫወቱ ሲሆን በአጠቃላይ ባህላዊ፣ ሃይማኖታዊና ልማዳዊ እሴቶችን በአንድ ላይ በመያዝ የሚቀርቡ ጨዋታዎች መሆናቸው በዓሉ የተለየ ድምቀት እንዲኖረው ያደርጋል።
እንዲህ አይነት የህዝብ በዓላት በርካታ ባህላዊ እሴቶች ያሏቸው መሆኑን ያነሱት ሚኒስትሯ ሰላም፣ መቻቻል፣ እርቅ፣ አቃፊነትና መከባበርን የያዙ በመሆናቸው ለህዝባችን አንድነትና ለሀገራችን ልማት መረጋገጥ የራሳቸውን አስተዋጽኦ እንዲያበረክቱ ሁላችንም የሚጠበቅብንን ኃላፊነት ልንወጣ ይገባልን ብለዋል ሚኒስትሯ።
እንዲህ አይነት የህዝብ በዓላቶች ሃይማኖታዊ፣ ባህላዊና ታሪካዊ እሴቶች በውስጣቸው በርካታ ጠቃሚ እሴቶች ያሏቸው ሲሆን ከነዚህ መካከል ሰላም፣ መቻቻል፣ እርቅ፣ አቃፊነትና መከባበር ለሌሎች አገር በቀል እውቀቶች የያዙ በመሆናቸው እነዚህን መልካም እሴቶች በማስጠበቅ ያላቸውን ማህበራዊና ኢኮኖሚያዊ ፋይዳቸውን በማሳደግ ለህዝባችን አንድነትና ለአገራችን ልማት መረጋገጥ የራሳቸውን አስተዋጽኦ እንዲያበረክቱ ሁላችንም የሚጠበቅብን ኃላፊነት እንድንወጣ መልእክቴን እያስተላለፍኩ መጪው ጊዜ የመተባበር፣ የመደጋገፍ፣ የመረዳዳት ባህላዊ እሴቶቻችን እየጎለበቱ በየተሰማራንበት ሙያና ኃላፊነት በጎ ተግባር የሚከናወንበት የሰላምና የፍቅር ጊዜ እንዲሆንልን እመኛለሁ። መልካም የሻዳይ፣ አሸንድዬ፣ እንግጫ ነቀላና ሶለል በዓል እንዲሆንልን እመኛለሁ።